የገብስ ገንፎ ልጋብዛችሁ ነው። Like share አድርጉ። እና ያያችሁት የውጭ ሀገር ገብስ ነው። ይህን ይመስላል። በደንብ አሳያችኋለሁ። ሰላም ውድ ቤተሰቦቼ እንኳን ደህና መጣችሁ። እኔ ያለው እግዚአብሔር ይመስገን። ይህን እንደምታዩት እዚህ ጋር የተፈተገ ገብስ ነው። ተፈትጎ ተለቅሞ ሁሉ ነገር አልቆለት እንደዚህ ያሽጉታል ማለት ነው። በውጭው ዓለም ይህን የምታውቁት ለሀሪስ ይሰሩታል። ለሀሪስ ማለት ነው። አረቦቹ ለሀሪስ ይጠቀሙታል። እና ይህንን እንደ store ወይም ደግሞ ማንኛውም ሱፐር ማርኬት ይገኛል ማለት ነው በውጭው ዓለም። እና ምንም ገለባ የለውም። ግን እናንተ ለመቁላት ስታስቡ ከፍታችሁ ማየት አየት አየት ማድረግ አለባችሁ። አንዳንድ እግር ነገር አለው የራሱ የእንትኑ ማለት ነው። እና እሱን ትለቅማላችሁ ማለት ነው። አለው አንዳንድ አይጠፋውም መለቀሚያ ስለሚያስፈልገው በደንብ አሳያችኋለሁ። ለገንፎ በጣም ነው የሚጣፍጠው። እንደዚህ ሳህን ላይ ዘረግፈዋለሁ። እንደምታዩት ይህንን ይመስላል። ልክ እንዴት ነው ሀገር ቤት ለእንትን የተፈተገ ለወፍጮ ቤት ማለት ነው። አሁን ይሄንን ከለቀማችሁ በኋላ ምጣዳችሁን ሰማ አድርጋችሁ ታምሳላችሁ። ስታምሱ ደግሞ ምንድን ነው የምታደርጉት? እንዳይቃጠልባችሁ የሆነ ወረቀት፣ የማይቃጠል ወረቀት ወይም ደግሞ ሶፍት ነገር ይዛችሁ እንደዚህ ቶሎ ቶሎ ጥሬና ብስል እንዳይሆንብን እናማስለዋለን። ለገንፎ ስለሆነ ደግሞ ብዙ አትጨነቁ፣ ችግር የለም። ቆሎ አይደለም ግን የምንቆላው እንደ ቆሎ ነው ማለት ነው። አንደኛ በኋላ ይፈጭልናል፣ ሁለተኛ ደግሞ ስንመገበው ምግቡ ሆዳችን ላይ ቁጭ አይልም፣ በጣም ይጠቅመናል። ጣዕሙ ልነግራችሁ አልችልም። ጣዕሙ በጣም አሪፍ ነው። ግን ብቻውን ሳይሆን ሌላ እህል ያስፈልገዋል ስላችሁ ብቻውን ከሆነ በጣም በጣም ፕሮቲን ስላለው ገብስ ታውቃላችሁ። ገንፎ አንድ ጉርሻ ሁለት ጉርሻ አትጎርሱትም፣ ወዲያውኑ እንትን ጥግብ የሚያደርጋችሁ ማለት ነው። እና እንደ ፉርኖ ዱቄትም እንደ ስንዴ እንደ በቆሎም እቤታችሁ ያላችሁን መቀላቀል ትችላላችሁ። እንደዚህ እያደረግኩኝ አጋም እስከሚመስል ድረስ እቆለዋለሁ። አብራችሁን ቆዩ። አዲስ ከሆናችሁ subscribe አድርጉ። እንደዚሁም ሁልጊዜ የምሰራው ቪዲዮ እንዲመጣላችሁ የደወል ምልክቷን ተጫኑ። አመሰግናለሁ ቤተሰቦቼ። ነባሮቹም like እና share እያደረጋችሁ ስለምታበረታቱ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይህን እንደዚህ አድርጌ እቆለዋለሁ። ድጋሚ ስላለኝ የድጋሚውን ደግሞ አላሳያችሁም እንዳይረዝም ማለት ነው። ይሄንን ብቻ ያው ቆልቼ እስከምጨርስ ሁሉንም አሳያችኋለሁ። መጨረሻ ላይ ምን አይነት color እንዳለው አሁን ገና ነው፣ ገና አምሰዋለሁ። ያው እንደዚህ በሚንጣጣበት ሰዓት እሳታችንን ቀነስ እናደርገዋለን። መጀመሪያ ሰማ እናደርግና በኋላ ቀነስ። እናቶቻችን እንደዚህ ነው ቆሎ ቆልተው ያበሉ፣ እንደዚህ የተቃጠሉ ማለት ነው። አይ እናቶች። እና ይህን እንደዚህ ያደረግኩ እኔ እጠቀማለሁ ማለት ነው። ቤተሰቦች አሁን ሳህን ላይ አደርገዋለሁ። ሌላኛውን ደግሞ ቆላለሁ። እንደምታዩት ሁለቱንም እንደዚህ አድርጌ ቆንጆ አድርጌ ቆልቼዋለሁ። ከለሩ ይሄን ይመስላል። የሆነ ሰዓትም እንደዚህ ሰርቻለሁ፣ ግን ያኛው በጣም አረር ብሎብኝ አሳረርሽው እኮ ብላችሁኛል። ዛሬ ቆንጆ አድርጌ አምሼ መጥቻለሁ፣ አስተካክየዋለሁ ማለት ነው። እንደውም ስንዴ ነበረ የመሰለኝ የዛኔ። አንድ እህቴ በጣም ነው የማመሰግነው፣ እሱ እኮ ገብስ ነው ብላለችኝ። እና እኔ ጣዕሙ ራሱ ገብስ ገብስ ነው የሚለኝ፣ ገንፎም ገብስ ገብስ ነው የሚለው፣ ቆሎም ገብስ ገብስ ነው የሚለው። ቆሎ ሁሉ ቆለዋለሁ። ታዲያ ቆሎ ብቻውን አይበላችሁም፣ ከሽምብራ ጋር ነው የሚበላው ማለት ነው። ብቻውን እሺ አይልም። እና ታቀዘቅዙታላችሁ። እንደዚህ ስትር አድርጋችሁ ሰፋ ባለ እቃ ላይ እናቀዘቅዘዋለን ለአንድ 30 ደቂቃ ያክል ማለት ነው። እንደዚህ ካቀዘቀዛችሁ በኋላ እንዳይለዝባችሁ በመፍጫችሁ ባላችሁ መፍጫ አድርጋችሁ ፍጭት ታረጋላችሁ። እዚህ ጋር የምትፈልጉት ቅመማ ቅመም ካለ መጨመር ይቻላል። እኔ በመፍጫ አድርጌ ፈጭቼ ደግሞ አሳያችኋለሁ። ያው እንግዲህ ወደ መፍጫ እየቀረበ ነው። በአንዴ ድቅቅ አይልም፣ እየነፋችሁ ነው የምትፈጩት ማለት ነው። እየነፋችሁ ትፈጫላችሁ። አሁን እንደዚህ የፈጨሁትን ነፍቼዋለሁ። ውድ ቤተሰቦች እንደምታዩት እቃውም ላይ ገና አለኝ። ይሄንን እንዳትጥሉ መልሳችሁ ደግሞ ትፈጩታላችሁ እየነፋችሁ ማለት ነው። ባንዴ ባንዴ ድቅቅ ስለማይል እንደዚህ ንፍት አድርገን ፍጭት ንፍት ፍጭት እያደረግን እንደዚህ እናስቀምጣለን በቃ። ታዲያ ይህንን ደግሞ ገንፎ ለመስራት ስንፈልግ እንደዚህ ቀን ያስቀመጥነውን እንቀንሳለን። ከሌሎች እህል ጋራ ቀላቅሎ ይሄ በሌላኛው ቀን ነው ውድ ቤተሰቦቼ፣ በሌላ ቀን በሳምንቱ ነው ይሄን እንደዚህ የማደርግላችሁ ማለት ነው። እንትኑን ገብሱን በሰራሁት በሳምንቱ አንድ ቀን ሰርቼ አንድ ቀን ወዲያው ወዲያው አይደለም ገንፎ የሰራሁት ማለት ነው። እና በሳምንቱ ነው። ምንድነው የማደርገው? እንዳያያዝ ነው። ትንሽ ፉርኖ ዱቄት አደርግበታለሁ። እዚህ ጋር የምታዩት ደግሞ የህንዶች ቂጣ የሚጠቀሙት ዱቄት ነው፣ ስንዴው ማለት ነው። እንደዚህ ተሰርቶ ሲቀመጥ ታዲያ ለመስራት ይጠቅመናል። እንደዚህ በደንብ አቀላቅለን እንሰራለን ገንፏችንን ማለት ነው። ያው ገብስ ምን ያክል እንደሚጠቅም ታውቃላችሁ፣ ለጤና ለሁሉም ነገር ማለት ነው። ለወገባችን ራሱ ጠንካራ የሚያደርገን ገብስ ነው። ለልጅም ለአዋቂም በጣም ጠቃሚ ነው ገብስ ማለት ነው። እና እዚህ ጋር የፈላ ውሃ ነው የማደርገው ቶሎ እንዲፈላልኝ። በመቀጠል ትንሽዬ ዘይት አደርጋለሁ፣ እንደውም ጨው አደርጋለሁ። ዛሬ የምሰራው ልክ እንደ ሀገር ቤት ነው፣ እንደ ሀገራችን እንደ ባህላችን ውሃው ሲፈላ አድርጌ ነው የማሸው ማለት ነው። የሚመቻችሁ ይህን ዘዴ ተጠቀሙ። ይህ እንግዲህ ውሃችን ሲፈላልን ከድነን ውሃ አፍልተን የምናሸው ገንፎ ያው በጣም አሪፍ ነው። ግን መጀመሪያ ላይ ያው ጉልበት ይጠይቃል። ይህን ስላችሁ በጣም ማሸት ያስፈልጋችኋል ማለት ነው። አሁን እዚህ ጋር የጨመርኩት ዘይት ነው ትንሽዬ ሳይበዛ እንዳይጓጉል ማለት ነው። እኛ ሀገር ቤት ዘይት አንጨምርም፣ ጨው ብቻ ነው። ለምን እዛ ገንፎ አሰራሩ ራሱ ለየት ያለ እናቴ ጨው ጨምራለሁ። በመቀጠል በደንብ እስከሚፈላ ድረስ እናስቀምጣለን። እኔ ሌላ ውሃ አለኝ የፈላ እያፈላሁ እያፈላሁ ነው በማፍሊያው የምጠቀመው። ውሃ ከሌላችሁ ከዚህ ላይ ቀንሳችሁ ከድስቱ ላይ ማስቀመጥ ትችላላችሁ። ልክ እንደ ሀገራችን ማለት ነው። ባህላችንን ይዘቱን ሳንረሳ እንደዛ መስራት ይቻላል ማለት ነው። ግን ስለሚያበርድ እኔ በውሃ ማሞቂያ ነው የምጠቀመው። የፈላውንም ውሃ እንደዚህ ከድኜ አበስለዋለሁ አፈለዋለሁ ማለት ነው። በመቀጠል እንደዚህ ፍልቅልቅ ሲልልኝ ዱቄቴን አላዘጋጃለሁ። አሁን ዱቄታችንን እንጨምራለን። ፈልቶልናል። መጀመሪያ ውሃ ባናበዛ መልካም ነው። ለምን በደንብ አድርጎ ሳይጓጉል እንዲታሽልን መጀመሪያ ውሃ ባናበዛ ደስ ይላል። አሁን ይሄንን በደንብ አድርጌ እስከሚጠፋ ድረስ ምንም አይነት ውሃ ሳልጨምር ላግ አደርገዋለሁ በደንብ አድርጌ ማለት ነው። ለእኔ ይቆያል። ምንም ሳልጨምርበት ነው የምልገው፣ እያሳረፍኩ ነው የምልገው ለእናንተ እንዳይረዝም ማለት ነው። በመቀጠል አሁንም በደንብ እልጋለሁ። እስካሁን ውሃ አልጨመርኩም። መጀመሪያ የጨመርኩት ውሃ ነው። እንደዚህ ሲሆን ገንፏችሁ ባንዴ ነው የሚበስለው። በጣም ይበስላል። እንደገና አይጓጉልም። ጣዕሙም ደግሞ በጣም አሪፍ ነው። ከላዩ ላይ እንደዚህ ያለውን ዱቄት ካለ እያለቀቃችሁ መላግ ነው በቃ። ገንፎ መላግ አንችልም ለምትሉ እኔም አልችልም ነበረ። ትንሽ ትንሽ እያደረጋችሁ እንደዚህ ሁል ጊዜ ባይሆን በሳምንት አንዴ የምትሰሩ ከሆነ እጃችሁ በራሱ እየተፍታታና እየለመደ ይመጣል ማለት ነው። እጃችሁ ይለምዳል። በደንብ ካሸሁት በኋላ ዱቄቱ ከጠፋ በኋላ የፈላልኝን ውሃ አለኝ። ይህን የፈላ ውሃ ጭምር አድርጌ አንስቼ ክድን አድርጌ ጋዙን ቅንስ አድርግና እከድነዋለሁ። በራሱ ጊዜ ይበስላል ማለት ነው። እንደዚህ ከነን እናበስላለን። እንደምታዩት ክድን ያው እንደዚህ የማደርገው ምንድነው እንዲገባው ነው፣ በሁሉም በኩል እንዲዳረሰው። ውሃው ቀላል አይደለም፣ በእንፋሎት በጣም ነው የሚበስለው። እንደምታዩት እንደዚህ እያደረግን በደንብ እናበስለዋለን እየከደነው ማለት ነው። ታዲያ ገንፎ ሆዳችሁ ቁጭ አይልም ጭራሽ ማለት ነው። ወዲያው ነው እንትን የሚለው ዳጀስት የሚሆነው እና በጣም አሪፍ ነው። በደንብ እንደዚህ በስል ይላል። በዛ ላይ ገብሱ ደግሞ በጣም ቆንጆ ነው።
እንደዚህ እያደረጋችሁ ውሃ እንትን እያሻችሁ እያሻችሁ ውሃ ትንሽ ትንሽ ጠብ እያደረጋችሁ መክደን ነው። ቆልተነዋል፣ ግን ልክ እንደ በሶ ቢሆን ሁሉንም እንደዚህ እንትን ካልን ብዙ የዛን ያክል አያቆየንም ስንሰራ ማለት ነው። ገንፎን ስንሰራ ብዙ ሰዓት አያቆየንም። እንደዚህ እያደረግን እናሻለን። ድስት እኮ ለመላግ አይመችም ብላችኋል። እንዳያያዛችሁ ነው። ለመጀመሪያ ቀን እሺ አይላችሁም። እኔን ለመጀመሪያ ቀን ግራ አጋብቶኝ ነበረ። ከዛ በኋላ ግን የለም፣ የማይለመድ ነገር የለም። እጃችሁ ነው ዞሮ የሚያሸው ዞሮ ዞሮ ማለት ነው። እና ጥቅልል እንዳይልባችሁ ከፈለጋችሁ እንደዚህ ማሸት ትችላላችሁ። ውሃ እየጨመራችሁ እያበሰላችሁ ለሁለት ለሶስት ጊዜ ስትመጡ ገንፏችሁ በራሱ እየላላ ስለሚመጣ በደንብ ይታሽላችኋል። ያው መጀመሪያ ላይ ስላሸነው በጣም አሪፍ ነው የሚሆነው። እና ያው ምን ለማለት ፈልጌ ነው፣ እንደዚህ አነስ አነስ እያደረጋችሁ ገንፎ ለማገንፋትም ለመመገብ መሞከር ትችላላችሁ ማለት ነው። እዚህ እንግዲህ እኛ ያው ብዙ ጊዜ እንደዚህ ሩዝ ምናምን ፓስታ ምናምን ለማይመገቡ ይህ አሪፍ ነው። ቢያንስ በሳምንት አንድ ጊዜ ዳቦ በሌለ ቀን ይሄ ቢሰራ ቁርስ ከተበላ ምሳንም እራትንም ሁሉንም በዛው ይሸፍናል ማለት ነው። እንደኔ ከሆነ ተመልሰን ያዘን ያክል ምግብ አያስፈልገንም ለማለት ያክል ነው። አሁን እንደምታዩት ትንሽ ናት። ለመላግም ይመቸኛል። ለሁሉም ነገር በጣም ነው የሚመቸኝ። ይጠቅለል እንጂ በጣም አሪፍ ነው። እኔም እንዴት አድርገው ነው የሚልኩበት በዚህ ድስት እንደዚህ ይል ነበረ። ግን ይኸው እንደምታዩት ከአንዱ ግን እልገዋለሁ፣ ከአንዱ ግን ደግሞ ቀስ እያልኩ እልገዋለሁ ማለት ነው። እናንተ ብቻ እጃችሁ ይታዘዝላችሁ እንጂ የድስቱ አያስቸግራችሁም። በጣም የሚያጣብቀው ድስት ደግሞ ለመላግ ራሱ እኮ በጣም ነው የሚያስቸግረው ታውቃላችሁ። ሲበስል ይሄን ይመስላል። ታዲያ እንግዲህ ሳህኔ ላይ ቁጭ አድርጌያለሁ። ያው እኔ ነጭ ሽንኩርት በገንፎ ጋር እወዳለሁ። ገንፎ ሆዴ ቁጭ እንዳይል ያግዘኛል። Digest እንዲሆን ያደርጋል ማለት ነው። እና ለዛ ነው ገንፎዬን እንግዲህ በዚህ መልኩ ጨርሻለሁ። ውድ ቤተሰቦቼ እንብላ ብያለሁ። እንግዲህ ቤተሰብ ያልሆናችሁ ቤተሰብ እንሆን። ስለምታበረታቱ በጣም ነው የማመሰግነው። ኢትዮጵያ ሀገራችንን ሰላም ያደርግልን እግዚአብሔር አምላክ። በያላችሁበት ሰላማችሁ ብዝት ትርፍርፍርፍ ይበል። ውድ ቤተሰቦቼ ደህና ሁኑ። ቻው።